ሰላም ሰላም የዩቲዩብ አድማጮቼ፣ በአሽሩካ የተዘጋጀ የሚቀርብላችሁ የተማራችሁ የምትዝናኑበት ይህ የእናንተው ቻናል ethioscience.com ነው። እንኳን በደህና መጣችሁ። ስለምትሰጡኝ ማበረታቻና ታሪካችሁ ሌላ ላይ እንዳይደገም እያላችሁ በፌስቡክ እና በተለያየ መንገድ የህይወት ልምዳችሁን ለነገራችሁኝ አድማጮቼ በጣም አመሰግናለሁ። በቴሌግራም የአሽሩካ ቤተሰብ ሆናችሁ አስተማሪና አወያይ መልእክቶችን እየተለዋወጣችሁ ለምትገኙ ሁሉ ምስጋና ይድረሳችሁ። በዚህ ቪዲዮ 10 የዘመኑ ፍቅር አይነቶችን አቅርቤላችኋለሁ። Subscribe ያላረጋችሁ subscribe፣ share፣ like ማድረግ እንዳትዘነጉ። ፈታ ፈታ በሉለኛ። የምን አባቱ መደባበር ነው። ይቀጥላል። የዘመኑ 10 የፍቅር አይነቶች። መፈቀርም ማፍቀርም ጸጋ ነው። ፍቅር ያከበሩት የሚያከብር፣ የሚጫወቱበት የሚያጫውት፣ ያሰቃዩትን የሚበቀል ይመስለኛል። Mood ያለው ደስ የሚልና የተከበረ ነገር ነው ፍቅር። እስቲ በዘመናችን እንዴት አይነት ፍቅሮች አሉ? እኔ እንደዚህ ታዝቤዋለሁ። የትኛው ይሆን የተከየፋችሁበት? ራሳችሁ መርምሩ። በዘመናችን የሚገኘውን የፍቅር ወይም የመጠባበስ አይነቶችም እንደሚከተሉ አብራራለሁ። አንደኛ፣ የጡረተኞች ፍቅር። ልላክልሽ፣ ልላክልህ ወይም ላኪልኝ የተባለ የሂሳብ ጨዋታ ያዘለ የፍቅር አይነት ነው። አፍቃሪዎቹ ኪስን አይተው የተጎዱ የተባበሩት የጸረ ፍቅር አባላት ናቸው። የፍቅርሽ የፍቅር ህመሙ በዝቶብኝ ሆስፒታል ስለገባው ጨላዋን ወረድ አድርጊያት አድርጋት በሚል የፍቅር ቀለበት የታሰረ ነው ይህ የጡረተኞች ፍቅር። ሁለተኛ፣ ጠቅላይ ሚኒስትራዊ ፍቅር። ይህ የፍቅር አይነት ምልክቶቹ ሀገር አቋርጦ ፈረንሳይ ገብቶ አንዲት ሀብትና ውበት እስከ አፍንጫዋ የሆነባት የንግስት ልጅ አፈቀርኩ ሞትኩልህ ስትለው ተፈቃሪው ልቡ ትርክክ ውክክ ብሎ በድንጋጤ አልቅሶ የሚያስታውሰው ነው። ይህ ፍቅር እሷ አፈቀርኩ ሞትኩልህ ስትለው ኩራቷን ኩራቱ አድርጎ እኔም እኮ እናቴ በ7 ዓመቴ ትልቅ ሰው ንጉሥ ትሆናለህ ብላኛለች ብሎ ሀብቷን ንቆ እያስለቀሳት ላሽ የሚልበት ነው። ሶስተኛ፣ ከማናንሼ ፍቅር። የሰፈር ሰው ተጋብቶ ያለቀባት ጓደኞቿም ፍቅረኞች ያላቸው መሆናቸውን የተመለከተች ከማናንሼ ትልና የቻይና ሱሪ ትገዛለች። ራሷንም ከካድሬ ልጆች የአንዷ እስክትመስል ድረስ ታስውባለች። ቀጭ ቋ እያለች በንግግሮቿ መሃል እንግሊዘኛ የደባለቀች ዲያስፖራ እንደሆነች ለማሳየትም ትሞክራለች። በመጨረሻም በ artificial ቂጥ፣ በ artificial ጸጉር፣ artificial ልማታዊ ባለሀብት ላይ ትወድቃለች። Artificial ትዳርም ትመሰርትና artificial ፍቺ ታካሂዳለች። እንጀራ ውስጥ ጀሶ ቀላቅለው እንደሚቸበችቡት እሱን ለትዳር እውነተኛ ፍቅሯን ለውሎ እያመላለሰች ትኖራለች። አራተኛ፣ ኮማንድ ፖስት ፍቅር። ከቤት እንዳትነቃነቂ፣ አርፈሽ ልጆችሽን አሳድጊ፣ እኔ እሰራለሁ አንቺ እቤት ዋይ የሚል ሰዓት እላፊ የታወጀበት ፍቅር ነው። ከኔ ውጪ ወንድ ተመልክተሽ አስተያየት አትስጪ፣ እኔም ብቻ እኔም ብቻ የሚያስብል የፍቅር አይነት ነው። አምስተኛ፣ የኔትወርክ ላይ ፍቅር። Hi ማሬ፣ ፎቶሽ ያምራል፣ ፎቶህ ያምራል በሚል ይጀመራል። በ chat በ call ይሟሟቃል፣ በ block ይደመደማል። ስድስተኛ፣ ላዳር ብቻ ፍቅር። ኑሮ ከበደን፣ ስራ አጣን፣ አንድ ሴት አንድ ወንድ ሰለቸን ያሉ የዘመኑ ወጣቶች ተሰበሰቡ። ስራን ፈጠሩ። ላዳር ብቻ የሚል ከእጅ ወደ አፍ የሆነ ድሃውን ከጦም የሚታደግ ቴክኖሎጂም ፈበረኩ። ይህንንም ላዳር ብቻ ፍቅር ብለው ጠሩት። ሰባተኛ፣ ቪዛ ፍቅር። ይህ ፍቅር በዘመድ አዝማድ፣ በአጎት በአክስት፣ በጓደኛ ጓደኛ፣ በቃ ባለው ትውውቅ እስቲ ውሰዳት እስቲ ውሰጂው በማለት የሚጀምር ነው። በወሬ እንደሰማነው ዋሽንግተን ዲሲ ላይ በርካታ ያላገቡ ሳናገባ እድሜያችን አለፈ የማይሉ ሙደኛ ቺኮች ይገኛሉ ይባላል። ያላገቡ ወንዶችም አጠገባቸው ያለችውን የከተማውን ቆነጃጅት ትተው ስልካቸውን በኦንላይን እንደሚገዙት ሚስት ከኢትዮጵያ order ያደርጋሉ። ወይዘሪት ቪዛም እንደፈለገው ሆናለት ትጋባለች። መንግስተ ሰማያት ከመግባት የከበደውን የአሜሪካ ኤምባሲን ፈተና አልፋ አሜሪካ ትገባለች። አሜሪካ ስትደርስም የሀገሯ ልጆች እንደሷ አይነት ፍቅረኛ ለማግኘት በጸሎትና በዱዓ ተስፋ ማድረጋቸውን ታያለች። ደካከልም ትጀምራለች። አሪፍ ፌሚኒስት የሴቶች ጠበቃ ሆናም በሕይወት ዘመኗ ሶስት ባል በማግባት የስልጣኔ ጫፍ ላይ ትደርሳለች። አግብቷት የወሰዳትም ከሀገር ያወጣ ቪዛ ከሀገር እስኪመልስ የሚል ነጠላ ዜማ አውጥቶ በየስቴቱ ያሉትን ቺኮች ለማተራመስ ይዞራል። አለቀ በቃ። ስምንተኛ፣ ጥቃቅንና አነስተኛ ፍቅር። እሱ ሀገር ቤት፣ እሷ ደግሞ ዱባይ፣ ሳውዲ፣ ቤሩት፣ ኩዌት ወይም በቃ ከአባይ ማዶ። ያው ለእረፍት ወደ ሀገሯ ስትገባ ነው የተዋወቁት። የተዋወቁለት በህሊናቸው ሂሳብ ይሰራሉ።
እሷ ይሄን ያክል ታገኛለች ማለት ነው፣ እኔ ደግሞ ይሄን ያክል አገኛለሁ ማለት ነው። እሱ ይሄን ይሰራል ማለት ነው፣ እኔ ደግሞ መኖሪያን አሳድሼ ለማየ ይሄን ልኬ ለተማሪ ወንድሞቼ ይሄን አድርጌ ወደ ሀገሬ ስገባ ይሄን ያክል ይኖረኛል። ከእሱ ጋር ሲደመር አሪፍ ነው። እሱ ለልጃችን ይሄን ቢከፍል እኔ ደግሞ የቤት ወጪ እችላለሁ። እንደዚህ እንደዚህ አይነት ሂሳብ ገና በተዋወቁለት በሀሳብ ይጋባሉ። ፍቅራቸው ሰምሮም ይመቻቻሉ። ይህች ፍቅርም ጥቃቅንና አነስተኛ ድርጅት ትባላለች። እንግዲህ ዘጠነኛ ጊዜ ያለፈብኝ ፍቅር። እድሜ ባቡር ነው። ከናዝሬት መች እንደተነሳ ሳናውቀው ጅቡቲ እንደሚደርሰው ባቡር ወይም ደግሞ ከሸገር አዳማ እንደሚከንፈው ፈጣን መንገድ ነው። ይህች የሰፈሩ ቆንጅት ወንዱን ሁሉ አይመጥነኝም እያለች ስትገላበጥ ስታገላበጥ ትቆይና ደግሞ የቂጣ ኑሮ እየኖረች የፒዛ ትዳር እየተመኘች ካገኘችው አማጋጮች ጋር ስትዝናና ሀብት ታካብትና እድሜ ስታስበው ከንፏል። ፍቅር ጠማኝ ካለ አንድ ከርታታ ጋር ትገናኛለች። ጊዜ አለፈብኝ ብላም በ3 ወር ትውውቅ ትጋባለች። ያው ነው እንግዲህ። ሌላኛዋም ከሀገር ሀገር ስትዞር ኑሯን ለማስተካከል ስትከራተት አንዱ ጋር ስትገባ አንዱ ጋር ስትወጣ ገንዘብ ትሰበስባለች። እድሜ ለመግዛት ብትፈልግም ውድ ይሆንባትና ያገኘችው ላይ ትወድቃለች።
እሷ እኮ እናቴ ትሆናለች። እሱ እኮ አንድ ፍሬ ልጅ ነው። ትናንት አይደል እንዴ ዳዴ ሲል የምናውቀው
እያሉ በሚያሙ አግቢ ባላገኙ የሰፈር ጡረተኞችም ምላስ ትወድቃለች። ፈታ ባለም ትዳርም ትታሰራለች። 10ኛ የሲንግሎች ፍቅር። ፍቅር ረከሰ፣ ስሙ ተልከሰከሰ፣ ጥቅም እጅጉን ነገሰ ያሉ የፍቅር አምላኪዎች የፈጠሩ ፍቅር ነው። የራሳቸውን ፎቶ እያነሱ ራሴን እወደዋለሁ፣ ከራስ በላይ ሰልፊ እያሉ ይፖስታሉ። የዚህ ፍቅር ተጠቂ የሆኑም ወደ ፍቅር ክሊኒክ ይመላለሳሉ። አድማጮቼ እና ምን ለማለት አካባቢ ነው መሰላችሁ? አንቺ ራስሽን ሸቀጥ አድርገሽ ካቀረብሽ ወንድ የትኛውንም ዋጋ አውጥቶ ሊገዛሽ ዝግጁ ነው። ራስሽን በቁስ ከለወጥሽ ከቁስ አሳንሶ የሚያይ ሰው እጅ ላይ በመውደቅሽ ክብር ለማግኘት አትጠብቂ። እናም ራስሽን አክብሬ። ራስሽን ካከበርሽም መሬት ይነጠፍልሻል፣ ደመና ይዘረጋልሻል፣ ዘውድም ይጫንልሻል። ወልደሽ ከብደሽም ልጅሽ በ7 ዓመቱ ንጉሥ እንደሚሆን አገሪቷንም አንድ እንደሚያደር ትንቢት ያናግርሻል። አድማጮች የተለመደችዋን ግጥም ጣል አድርጌባችሁ እንሰነባበታለን። ይመቻችሁ። የመፋቀር ሂሳብ ምንድነው? ሰው መሆን ምንድነው? ስብዕና በሰው ልክ መሰራት፣ የመፋቀር ቅድስና፣ ሰው ማፍቀር በልኬት፣ ሰው ማፍቀር በስሌት፣ መደመር፣ መቀነስ፣ ማካፈል፣ ማባዛት እንደ ልጅ ጊዜ ቤት። ስትጠብቅኝ እጠብቃለሁ፣ ስትሰጭኝ እሰጣለሁ፣ ስታኖርኝ እኖራለሁ፣ ስትሄጅም ቀይራለሁ። ወጪ ገቢ እንደ ሂሳብ መመላለስ ያለ ምናብ ሲያስጠላ፣ ሲያሳቅቅ፣ ሲያሳንስ የመዋደድ ሂሳብ፣ የመፋቀር ሂሳብ። ስላደመጣችሁን ስለምታደምጡኝም እጅግ አድርጌ አመሰግናለሁ። ሰላም፣ ደስታና ፍቅር ብዝት ይበልላችሁ። ሰላም ቆዩልኝ። የይቅርታ ልብ ለሁላችን።